السلام عليكم ورحمة الله وبركاته። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁትኝ እችን የምታምር ጣፋጭ፣ ለጤና ተስማሚ፣ ጤናማ አመጋገብ ለምትወዱ በተለይ በጣም ቆንጆ ጣፋጭ በሾፋን ወይንም በአጃ፣ حبوب شوفان ይባላል በአረብኛ፣ በእንግሊዝኛ oatmeal የተዘጋጀውን እናምሰዋለን በደንብ። እዚህ ጋር ደግሞ ለውዝ አለን ወይንም almond በደንብ የተቆላ ዘቢብ። እዚህ ጋር ደግሞ እንደምታዩት አጥቤ 5 ደቂቃ ዘፍዝፌ አዳርቄው ነው ሾፋኑንና አጃውን ማለት ነው። በዚህ በምታዩት መክተፊያ እንፈጨዋለን የታመሰውን ለውዝ ማለት ነው። አያችሁት? ይህንን ለውዝ የሚሉት አረቦች ይህንን almond ነው። በደንብ ቁሉት ጣዕሙ ቆንጆ እንዲሆን በምታዩት መፍጫ በደንብ አድርቀን ላም አድርገን እንፈጨዋለን። የቅመም መፍጫ አትጠቀሙ፣ አያስፈልግም። በዚህ መፍጫ በደንብ ፍጩት። እዚህ ጋር የምታዩትን ዘቢብ አጥቤ ለ5 ደቂቃ ከዘፈዘፍኩት በኋላ በምታዩት መልኩ እከትፈዋለሁ ማለት ነው። በመቀጠል ለውዝ፣ ይቅርታ፣ በመቀጠል የሚያስፈልገን ቴምር ነው። ቴምር ቆንጆ የሚባለውን የቴምር አይነት ብትጠቀሙ ይመረጣል። ዘቢቡ ጥቁርም ሆነ እንደዚህ ቢጫም ሆነ በአረበኛ ክሽምሽ ዘቢብ ይባላል። በአማርኛም ዘቢብ ነው። ይህ ደግሞ pumpkin seeds ወይንም ደግሞ በአረበኛ حبوب قرع ይባላል። ይህ የምታዩት አሁን ጽሁፉን በፌስታል ውስጥ እንደዚህ የታሸገው አያችሁት። ይሄ حبوب قرع ወይንም ደግሞ pumpkin seeds የሚባለው ይሄ ነው። ለጤና ተስማሚ የሆኑ ውህዶችን በመጠቀም ነው የዛሬው ጣፋጫችን። በመክተፊያ ነው የከተፍኩትኝ ከላይ ለ decor እንጠቀምበት። ከዛን ሾፋኑንና ለውዙን እንዲህ በደንብ ከፈጨነው በኋላ ቴምርና ዘቢብ አንድ ላይ ጨምረን በደንብ እንፈጨዋለን ደግመን ማለት ነው። ቴምሩን ፍሬውን አውጡት። ቆንጆ የሚባል ቴምር መጠቀማችን እዚህ ጋር ውህዱን በቴምር ስለምናቦካው ምንም አይነት ውሃ ስለማይጨመርበት ቆንጆ ቴምር ብትጠቀሙ ጥሩ ውጤት ይሰጣችኋል ማለት ነው። ይህ የጣፋጭ አይነት ለረጅም ጊዜ የሚቀመጥ ስለሆነ ሲቆላ በደንብ ቁሉ፣ ጣዕሙ ቆንጆ እንዲሆን። እንደገና ደግሞ ዘቢቡን ስታጥቡ በደንብ አዳርቁት፣ ምንም አይነት እርጥበት ውሃ እንዳይኖረው ማለት ነው። ለረጅም ጊዜ እንዲቀመጥላችሁ። መፍጫው ትንሽ ስለሆነ ለሁለት አካፍዬ ሁለቴ ነው የፈጨሁት እንጂ እንደዚህ ሳካፍለው ቀንሾ እንዳይመስላችሁ። ያመስኩት ሾፋን አንድ ኩባያ ሲሆን ለውዙም ወይንም ደግሞ almond የሚባለው ለውዝ አረቦች የሚሉት እሱም አንድ ኩባያ ነው የተጠቀምኩት። ከዛ ውጪ ቴምሩ እንዳያችሁት በምስል ሲሆን ስናቦካ ካነሰን ቴምር እንጨምራለን። ስንጨምር ታዲያ እዚህ ጋር ካለው ውህድ ጋር መልሰን በመፍጨት ነው እንጂ ከላይ ለብቻ ቴምር ጨምረን በእጃችን አንፈተፍተውም። አንድ ላይ ነው የምንፈጨው ደግመን ካነሰው ማለት ነው። እንዳነሰው የምናውቀው ፍርፍር ያለ ይሆናል። እንደዚህ በእጃችን ስናቦከው ልቁጥ ያለ አይሆንም ማለት ነው። ስለዚህ ያንሰው ነበረ ቴምር መልሼ ከውህዱ ጋር በማድረግ እንደዚህ ያያችሁት ስታዩት በእጃችሁ ልስልስ ያለ፣ በጣምም ያልደረቀ፣ በጣምም ያለሰለሰ ቆንጆ አገኘን። ይህንን حبوب قرع ወይም pumpkin seeds ቴምሩ ላይ እናደርገዋለን። የተከተፈና ድፍኑ አለን። ሰሊጥ ወይም ስምስም በደንብ እናመሳለን። አያችሁት? ይሄ እየታመሰ ነው። መጀመሪያ ላይ ያሳየኋችሁ ነጩ ሰሊጥ ነው። እዚህ ጋር ደግሞ ፉል ሱዳኒ የሚሉት እኛ በሀገራችን ለውዝ የምንለውን በደንብ ከቆላነው በኋላ የተፈለፈለ ካላችሁ እሰየው፣ እሱንም መቁላት ትችላላችሁ። ድፍን ከሆነ ቆልታችሁ ፈልፍላችሁ በዚህ መልኩ እንከትፈዋለን ማለት ነው። መጠኑ እንደምትፈልጉት ሆኖ አታብዙበት፣ ማለትም የቴምሩን እርጥበት እንዳያደርቅብን ማለት ነው። ብዙ ባረጋችሁ ቁጥር ሁሉም ግብአት ቴምር ያስፈልገዋል ማለት ነው። እፍኝ ያክላል ያስኩት የለውዙ በእጄ፣ አንድ እፍኝ ማለት አንድ እጅ ማለት ነው። ከዛን ሁሉንም ግብአት ቴምሩን ከአዘጋጀን በኋላ፣ ካቦካነው በኋላ በመፍጫ ሰሊጥ ትንሽ በእጃችን፣ የተከተፈውን ለውዝ ይሄ peanut butter ወይም ፉል ሱዳኒ እንዲሁም ደግሞ pumpkin seeds حبوب قرع ትንሽ እንዲሁም ደግሞ 2 ማንኪያ ማር እናደርግበትና በደንብ በእጃችን ሁሉንም ውህድ እናቦካና እናዋህዳለን ማለት ነው። ማሻአላ በጣም ቆንጆ የሆነ ነው። በጣም ለኢድ ብትሉ፣ ለረመዳን ብትሉ፣ በተለያየ ሰዓትና ጊዜ ከቡና ጋር ብታቀርቡት፣ ከጋህዋ ጋር ቆንጆ፣ ለሰው ብትሰጡት እንደ ስጦታ በጥሩ አቀራረብ በ box ውስጥ አድርጋችሁ ብታረጉት። ከዛ እነዚህ ሲልኮን አያችሁት? ይሄ ሲልኮን ነው። እንደፈለጋችሁ ውስጥ ከከተታችሁ በኋላ ስታወጡት በቀላሉ ልቅቅ አድርጎ ያወጣዋል። ለመገልበጥ ይመቻል። ስትሞሉት ሙሉ ድረስ አፉ ድረስ አትሞሉት። በፈለጋችሁ ዲዛይን መጠቀም ትችላላችሁ። ላስቲኩ የተጠቀምኩበት ሲልኮን ነው።
ይንቀሳቀሳል። ምንድነው ይታዘዛል እንደፈለጋችሁ። ከዛ ስትሞሉ አትሙሉት በጣም። ይሄ አሁን ያዘጋጀነው ግብአት በጣም ብዙ የሚሰራ ነው። እኔ በዚህ የሰራሁት ለቪዲዮ ብቻ ነው። ቀሪውን ብትፈልጉ እናንተ በአራት ማዕዘን በፈለጋችሁት የዲዛይን አይነት እንደሙያችሁ እንዴት ማድረግ እንዳለባችሁ በፈለጋችሁት ነገር አድርጋችሁ መስራት ትችላላችሁ። ይሄ ሲልኮን ከሌላችሁ፣ ሲልኮን ካለ ስራ ያቀላል። ሁሉንም እንዲያረኩት ብዙ ነው እንደነገርኳችሁ። ከዛን ቸኮሌት እናቀልጣለን። ማንኛውንም አይነት በ milk chocolate የሚባለውን እናቀልጣለን ማለት ነው። ቸኮሌቱን ስናቀልጠው አንድ ማንኪያ የምግብ ዘይት ተጠቅሜያለሁ። ይህ የምታዩት የቸኮሌት መጠኑ ለዚህ ሳህን ራሱ አልበቃኝም። ብዙ ቸኮሌት የምትጠቀሙ ከሆነ 2 ማንኪያ ዘይት በማድረግ በማይክሮዌቭ እናቀልጠዋለን። ማይክሮዌቭ ውስጥ ቸኮሌት ስታቀልጡ ለረጅም ደቂቃ ሳይሆን ለምሳሌ 25 20 ደቂቃ ካቀለጣችሁ በኋላ አውጥታችሁ እንደዚያ አማስሉት። ሳህኑ ስለሚግል ቸኮሌቱን ያቀልጥላችኋል። ካልቀለጠ መልሳችሁ ማይክሮዌቭ ውስጥ ለተወሰነ ሰከንድ በመክተት እስኪቀልጥ ድረስ ታሟሟላችሁ እንጂ ለረጅም ደቂቃ ማይክሮዌቭ ውስጥ ቸኮሌት አይቀለጥም። አሊያም ደግሞ በትኩስ ውሃ ላይ ሳህኑን በማስቀመጥ ውሃ እንዳይነካው፣ ውሃው ወደ ቸኮሌቱ እንዳይገባ አድርጋችሁ ትኩስ ውሃ ላይ በማስቀመጥ ቸኮሌት ማቅለጥ ትችላላችሁ ማይክሮዌቭ ከሌላችሁ። ከዛ ለመጨመር ወይም decor ለምናደርገው ከላይ ለምንሞላው እንዲመቸኝ በምታዩት ፌስታል አድርጌዋለሁ። ከዛም በኋላ በምታዩት መልኩ የቀለጠውን ቸኮሌት እንሞላለታለን። መጀመሪያ ላይ ቴምሩን ሲልኮን እዚህ ፕላስቲኩ ላይ ሳረግ አላበዛሁም፣ ሙሉ ድረስ አላረኩትም። ለምን? ይሄን ቸኮሌት ከላይ ስለማረግ። እንደዚህ አይነት ሲልኮን ፕላስቲክ እቃ ከሌላችሁ በማንኛውም አይነት ሳህን አድርጋችሁ መጠቀም ትችላላችሁ። ከዛ ከትፋችሁት ቸኮሌቱ ራሱን ከቻለ በኋላ ከትፋችሁ ቆራርጣችሁ ማቅረብ ትችላላችሁ። ይሄ ደግሞ አበባ ነው። በጣም ነው የምወደው ጣዕም ሽታውን፣ ጠረኑን። ከዛን ከላይ decor እናደርግበታለን። በጣም ያምራል። የአበባውን decor ወድጀዋለሁ። በዛኛው በኩል ያለው ደግሞ pumpkin seeds ያልኳችሁን ሀቡብ ቀራ ከትፌ ነው ግማሹን decor ያረኩት፣ ግማሹን በአበባ አረኩት። ፍሪጅ ውስጥ ታስቀምጡታላችሁ። 30 ደቂቃ ይሁን አንድ ሰዓትም ይሁን ቸኮሌቱ ራሱን እንዲችል ማለት ነው። ይህንን ሲልኮን መጀመሪያ ሳህን ላይ በማድረግ ነው ቸኮሌቱ ማድረግ ያለባችሁ። ለምን ብድግ ስታደርጉ ስታነቃንቁት ወደ ሌላ ቦታ እንዳይሄድባችሁ ማለት ነው። በምታዩ መልኩ ከአንድ ሰዓት በኋላ በደንብ ቸኮሌቱ ራሱን ችለዋል። እንደዚህ የሚያምር cube ሆነዋል። ለፈለጋችሁት የሰዓት መጠን ፍሪጅ ውስጥ ማድረግ ትችላላችሁ፣ በደንብ እንዲይዝ ማለት ከላይ ያለው ቸኮሌት። ከዛም በኋላ በምትፈልጉት አይነት አቀራረብ አድርጉት። እኔ ወረቀት አረኩኝ። አንድ ሰው አንስተው እንዲቹ በቀላሉ መብላት ይችላል። እጁ ሳይነካ ማለት እጁን ቢነካ ምንም እርጥበት የለውም። አሪፍ ነው። ራሱን የቻለ ነው። ቆንጆ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮን ያዘጋጀሁላችሁ አመለወርቅ መኮንን ነኝ ከየሺ Kitchen። በሌላ ቪዲዮ ደግሞ እንድንገናኝ ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም ካጠገቡ ያለው ምልክት መጫን አትርሱ። Like፣ share እያደረጋችሁ ለምታበረታቱኝ፣ መልካም ንግግር ለምትጽፉልኝ፣ ብዙ የተለያየ ከእናንተ እውቀት አንጻር ጽፋችሁ እንድንማማር ሀሳብ ለምትሰጡ ለሁላችሁ መልካም ስራችሁን አላህ ይውደድላችሁ። ሁላችሁንም ፈጣሪ አክብርልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።